የኮምቦልቻ ከተማ አስተዳደር ኮሌራን ጨምሮ ለሚከሰቱ ውሃ ወለድ በሽታዎች የቅድመ ጥንቃቄ ስራ እያከናወነ እንደሚገኝ ገለጸ። በክረምት ወቅት የሚከሰት ውሃ ወለድ በሽታን በቅድመ ጥንቃቄ መቆጣጠር እንደሚቻል ተነግሯል። አበሻንን ላይ ዝርዝር ዘገባ ይዟል።
ውሃ ለሰው ልጅ ጤና መሰረታዊ ነገር እንደመሆኑ ከተበከለ ደግሞ ለጤና ጉድለት መነሻ ይሆናል። ከውሃ መበከል ጋር ተያይዞ የሚነሱ በሽታዎች ውሃ ወለድ በሽታዎች በመባል ይታወቃሉ። በኮምቦልቻ ከተማ ቀበሌ 03 ጤና ጣቢያ ያገኘኋቸው ታካሚ ለበሽታቸው ምክንያት ያሉትን እንደዚህ ያስረዳሉ።
እዚህ ቦርከና ዳር ነው የምኖረው። ያው ሰሞኑ 3 ቀን ተኛሁኝ። ሰገራ ላይ አምቢባ ያሳያል አሉ። ገጠር ባለፈው ሞት እጀ ነበረ። ውሃ ጠጥቻለሁ። የዛ ምክንያት እንደሁ ብዬ ነው የማምነው። እዚህ የቧንቧ ውሃ ስለምጠቀም እዚህ አልጠራጠርም። ያው ተሶስት ቀን በፊት ግን ወንዝ ውሃ ጠጥቻለሁ። ሆዴ ይጮሃል፣ ይቆርጠኛል፣ ምግብ ያስጠላኛል። አፌ ራሱ ጨው ጨው ነው የሚለው።
ኮሌራ፣ ታይፎይድ፣ ጃርዲያና አሜባ የሚጠቀሱ ውሃ ወለድ በሽታዎች ናቸው ያሉት በኮምቦልቻ 03 ጤና ጣቢያ ኃላፊ አቶ ሙሉቀን ደምለው መንስኤያቸውንና ምክንያታቸውን አስረድተዋል።
ያው የውሃ ወለድ በሽታ የምንለው በተበከለ ምግብ እና በተበከለ ውሃ የሚመጣ በሽታ ነው። እነዚህ የውሃ ወለድ በሽታዎች የሚነሱት አንድም ባክቴሪያ ነው፣ ሁለተኛ ቫይረስ ነው፣ ሶስተኛ ደግሞ ፕሮቶዞዋዎች አሉ። አሁን እኛ ጋር እያጋጠመ ያለው እንደዚህ ጤና ጣቢያ እንኳ አብዛኛው እነዚህ ፕሮቶዞዋና ባክቴሪያ የሆኑ በእነሱ አማካኝነት የሚመጣ ነው እያጋጠመ ነው ያለው። ሳይንሳዊ ምልክቶች ምንድን ናቸው? አንድ የውሃ ወለድ በሽታ የተያዘ ሰው ወደ ላይ ይለዋል። አጣዳፊ ልክ ኮሌራ ያልሆነ ኮሌራ መሰል ወይም ደግሞ አተት ያልሆነ አተት መሰል አሜባም ይሁን ጃርዲያ እዞት በላብ ስንመረምረው እንደዚህ የተገኘበት ግን በጣም ያጣድፈዋል፣ ወደታች ይኖረዋል፣ ተቅማጥ ማለት ነው። ወደ ላይ ይኖራቸዋል። ሰዎቹ ቆመው መሄድ ሁሉ ይቸገራሉ፣ ይዝለፈልፋሉ። አንዳንዶች ላይ ደግሞ ትኩሳትም አለው።
ኮምቦልቻ ከተማ ጤና መምሪያ የህብረተሰብ ጤና አደጋ መከላከል ባለሙያው አቶ አበበ ብርሃኔ ከሕክምናው ባሻገር ለውሃ ወለድ በሽታዎች መከላከሉ ወሳኝ መሆኑን ገልጸዋል።
ዋናው ነገር ትኩረት የምንሰጠው ጤና ጣቢያ መጥተው መታከማቸውን ብቻ ሳይሆን ያ በሽታ መልሶ እነዛን ሰዎች እንዳይዛቸው እንዴት አድርገን እንከላከል የሚለው ነው። ምክንያቱም አሁን ቤታችን ያለው የውሃ ማጠራቀሚያ የአሜባ ካለው ያንኑ የማጠራቀሚያ ንጽህናውን ታልጠበቅ ነው ሄደን ካላጸዳ ነው ምንድነው ታከምን ሄደን መልሰን ደግሞ ያንኑ የአሜባ እንጋለጣለን። ወሳኝ የሆኑ የእጅ መታጠቢያ ጊዜዎች አሉ። እነዛን መተግበር ነው። የመጀመሪያው ምንድነው? መጸዳጃ ቤት ሄደን በምንመጣበት ጊዜ እጃችንን መታጠብ፣ ምግብ በምናበስልበት ጊዜ እጃችንን መታጠብ፣ ምግብ ስናቀርብ እጃችንን መታጠብ፣ ልጆችን አጸዳድተን ስንጨርስ እጃችንን መታጠብ፣ እናት ልጇን ልታጠባ ጡት ከማጥባቷ በፊት እጇን መታጠብ፣ እነዚህን በመተግበር እዛ አካባቢ ያለ የመከላከል ስራውን ስንከላከል ነው። ብዙ ጊዜ የውሃ ወለድ በሽታዎችን የመከላከል ስራዎች ናቸው። 80% እና ከዛ በላይ የሚሆኑት በመከላከል ልናስወግዳቸው የምንችሉ በሽታዎች ነው።
ኮምቦልቻ ከተማ አስተዳደር ጤና መምሪያ ኃላፊ አቶ ውብሸት ብርሃኑ ክረምት ጋር ተያይዞ ኮሌራን ጨምሮ ለሚከሰቱ ውሃ ወለድ በሽታዎች ቅድመ ዝግጅት መደረጉን ተናግረዋል።
የክረምት መግባቱን ተያይዞ የህብረተሰብ ጤና አደጋዎች የሚከሰቱበት ወቅት ነው። በተለይ ኮሌራ፣ ወባ፣ እንደ አሜባ፣ ጃርዲያስ የመሳሰሉ በሽታዎች የሚከሰቱ ናቸው። እነዚህ በሽታዎች ደግሞ critically ማህበረሰባችን የሚጎዱ ናቸው። በጤናው ላይ ከፍተኛ የሆነ አሉታዊ የሚያሳድሩ ናቸው። ማህበረሰባችን አንደኛ የመጀመሪያው የግል ንጽህናው እንዲጠብቅ ነው። የመጸዳጃ ቤት አጠቃቀሙን ማስተካከል፣ መጸዳጃ ቤት ከሌለው መጸዳጃ ቤት ቆፍሮ እንዲጠቀም፣ ሁለተኛ ደግሞ ንጹህ ውሃ አቅርቦት ካለባቸው አካባቢዎች የቧንቧ ውሃዎች እንዲጠቀም ማድረግ፣ እንዲሁም ደግሞ የበሰሉ ምግቦችን በአግባቡ መጠቀም አለበት። ማህበረሰቡ በዚህ መንገድ ግንዛቤውን በማሳደግ ከኮሌራም ከወባ በሽታም ራሱን መጠበቅ አለበት ብለን እናስባለን። እኛም እንደ ጤና ተቋም ከጤና መምሪያ ጀምረን እስከ ታችኛው አገልግሎት እስከሚሰጥበት የጤና ተቋም ድረስ በቂ ዝግጅት አድርገናል።